ዲሞክራቶችና ሪፐብሊካኖችን አፋጦ የ78 ዓመቱን ዶናልድ ጄ ትራምፕን አሸናፊ ካደረገው የአሜሪካ ምርጫ ማግስት በኋላ ለአውሮፓ ጦርነት እልባት፣ ለመካከለኛው ምስራቅ ቀውስ ብልሃት የአወዛጋቢው ሰው እግሮችን ተከትለው ይመጡ ይሆን? ይህ የብዙ ተንታኞች ጥያቄ ነው። በእርግጥ በነጩ ቤተ መንግስት የገባ አሜሪካዊ መሪ የሚያሳልፈው መመሪያ፣ የሚወስነው ውሳኔ ከምስራቁ የምድር ጫፍ እስከ ምዕራቡ፣ ከሰሜን የምድር ዋልታ እስከ ደቡብ የሚያሳድረው ተጽዕኖ ጉልህ ስለመሆኑ ያለፉት ዓመታት የፕላኔታችን ታሪክ ቁጭ አድርጎ የሚያሳየው ሀቅ ነው። ከትሪፖሊ እስከ ባግዳድ፣ ከካርቱም እስከ ካቡል፣ ከሃቫና እስከ ኢራን መዲና፣ ከደማስቆ እስከ አውሮፓ ጫፍ፣ ከጫፍ እስከ ጫፍ በተለይም ከሁለተኛው የዓለም ጦርነት ወዲህ አይላ የወጣችው አሜሪካ አሻራዎች ያላረፉበት ስፍራ ፈልጎ ማግኘት ቀላል አይሆንም። በዚህም በአትላንቲክ ማዶዋ ሀገር የሚተነፈሰው ትንፋሽ ለዓለም ጆሮ ይሰማል። የሚካሄደው እርምጃ ለምድር ያስተጋባል። በክሪስቶፈር ኮለምበሷ ግኝት አሜሪካ የሚከሰት መርዶ፣ የሚሰማን ብስራት የተፎካካሪ ሀገራት መሪዎች ሳይቀሩ በጥሞና የሚከታተሉት ነው። በጎርጎሮሳውያን የዘመን ቀመር በ2016 ላይ ሂላሪ ክሊንተንን አሸንፈው ሞላላ ቅርጹን ቤተ መንግስት መዘወር የቻሉት ትራምፕ ዳግም ሌላኛዋ ሴት ተፎካካሪ አሸንፈው አሜሪካና ዓለምን ሊዘውሩ በመሰናዳት ላይ ናቸው። በዚህ ጊዜ ታዲያ ሰውየው ከሚመጡላቸውም ከሚመጡባቸውም ወገኖች ያሉ አካላት ስጋትና ተስፋቸውን በማስቀመጥ ላይ ናቸው። በተለይ ተባብሶ የቀጠለውና የንጹሐን ነፍስ በየቀኑ እየቀጠፈ የሚገኘው የመካከለኛው ምስራቅ ጦርነት ከማስቆም አንጻር የትራምፕ ውሳኔ ይጠበቃል። የጦር መሳሪያ ላንቃዎች ማጓራት፣ የአረር ሰለባ የሆኑ የሰዎች ጩኸት እንዳይሰማ በማድረጉ ረገድ ዲሞክራቱ መሪ የባይደን አስተዳደር ያልተሳካለትን ሙከራ ሪፐብሊካንን እየመሩ ትራምፕ ይሳካላቸው ይሆን? አያሌዎች የሚያነሱት መጠራጠርን ያዘለ ጥያቄ ነው። መቀመጫቸውን ባህሬን ያደረጉትና በመካከለኛው ምስራቅ መልክዓ ፖለቲካ ዙሪያ ተንታኝ የሆኑት አብደላ አልጁናይድ እስራኤል ጦርነቱን እንድታቆም ትራምፕ ለኢየሩሳሌም ሊያደርጉ የሚገባቸው ነገሮች እንዳሉ ያነሳሉ። በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በጋዛና በሊባኖስ እያካሄደች የምትገኘውን ጦርነት ሲያስቆሙ በምላሹ ከትራምፕ የሚፈልጓቸው በርካታ ነገሮች እንዳሉ ተንታኞች ይገልጻሉ። የዌስት ባንክ ወደ እስራኤል መጠቅለል አንዱ ሲሆን በጋዛና ሊባኖስ የሚቋቋመው የጸጥታ መዋቅር የእስራኤል ደህንነት የሚያረጋግጥ መሆን ይኖርበታል የሚለው ሌላኛው ሊሆን እንደሚችል ያስቀምጣሉ። የዌስት ባንክ ወደ እስራኤል የመጠቅለሉ ስራ በተመለከተ ኔታንያሁ መንግስት ለያዘው እቅድ የትራምፕ ዳግም ወደ ስልጣን መምጣት ጥሩ ዕድል ሊሆን እንደሚችል ፍልስጤማዊው ሐኪምና አንቂ ሙስጠፋ ባርጎቲ ይናገራሉ።
Now we have Trump in office. This brings lots of challenges.
አሁን ትራምፕ ቢሮ ገብቷል። ይህ ይዟቸው የሚመጣው ብዙ ችግሮች አሉ። በእርግጥ ኔታንያሁ ጠንካራ ፕሬዝዳንት ነው የሚጋፈጠው። እንደዚህ ቀደሙ በራሱ ፍላጎት ወዲህ ወዲያ ማለት አይችልም። ነገር ግን ሁለት ትልቅ ችግሮች አሉ። የመጀመሪያው ኔታንያሁ ዌስት ባንክን ለመቀላቀል ለያዘው እቅድ ከፍተኛ ድጋፍ ከትራምፕ ያገኛል። ሁለተኛው ደግሞ የጋዛውንና የሊባኖስን ጦርነት ቀጣይነት ትራምፕ ሊፈቅዱ ይችላሉ።
To allow the continuation of this terrible genocide.
ከትራምፕ መምጣት ጋር ተያይዞ የዌስት ባንክ ዕጣ ፈንታ ላይ የሚያሳድረው ተጽዕኖ ስለመኖሩ የሚያነሱት አካላት በእርግጥም ለስጋታቸው መነሻ የሚሆኑ ምክንያቶች እንዳላቸው አያጠራጥርም። የትራምፕ መመረጥን ተከትሎ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ለሚገኘው ኤምባሲያቸው የሾሟቸው አምባሳደር ደግሞ አንዱ ናቸው። አዲሱ ተሿሚ አምባሳደር የቺል ሊተር የዌስት ባንክን ወደ እስራኤል መጠቅለል አጥብቀው የሚደግፉ ትውልድ አሜሪካዊ ስለመሆናቸው ዘጋርዲያን አስነብቧል። የአምባሳደሩን ሹመት አስመልክተው መግለጫ የሰጡት ኔታንያሁ ታዲያ የቺል ሊተር የአሜሪካ ባህልን ጠንቅቀው የሚያውቁ ናቸው ያሉ ሲሆን ዳግም ወደ ነጩ ቤተ መንግስት ከሚገቡት የ78 ዓመቱ አዛውንት ፕሬዝዳንት ጋር እስራኤል ለሚኖራት ግንኙነት ወሳኝ ሰው ስለመሆናቸው ተናግረዋል። በፈረንጆቹ ጥር 20 ቃለ መሐላ ፈጽመው ነጩ ቤተ መንግስት ከመግባታቸው በፊት ካቢኔያቸውን በማዋቀር ላይ የተጠመዱት ትራምፕ የእስራኤል ደጋፊ ናቸው የተባሉትን የቀድሞ የአርካንሳስ ገዢ በእስራኤል የአሜሪካ አምባሳደር አድርገው ሾመዋል። አምባሳደር ማይክ ሃካቢ የሄብሩና መጽሐፍ ቅዱሳዊ የአካባቢ ስያሜዎችን እያጣቀሱ እስራኤል ዌስት ባንክን የመጠየቅ ሙሉ መብት አላት በሚል ከዚህ በፊት መናገራቸውን ዘጋርዲያን አስነብቧል።
አስነብቧል። ይህም በትራምፕ ዘመን እስራኤል ዌስት ባንክን ከፍልስጤም ልትወስድ ትችላለች የሚለውን ግምት ከመላምት የዘለለ እንዲሆን ሊያደርገው ይችላል። የአምባሳደሩን ሹመት ያሳወቁት ትራምፕም ቢሆኑ እስራኤልን የሚወዱና በእስራኤል ሕዝብ የሚወደዱ መሪ ከሹመቱ ጋር ባስተላለፉት መልእክት ገልጿል። የአምባሳደር የቺል ሊተር ትውልደ አሜሪካዊ መሆንና ዌስት ባንክን መጠቅለልን በተመለከተ ጽኑ እምነት ያላቸው መሆኑ ትራምፕ በተመረጡ በሶስተኛው ቀን ከመሾማቸው ጋር ተያይዞ ውስጠ ወይራው የገባቸው እንደ አብደላ አልጁናይድ ያሉ ተንታኞች የትራምፕ መመረጥ ጦርነቱን ሊያስቆመው ይችላል፣ በተቃራኒው ዌስት ባንክን ደግሞ በእስራኤል እንዲጠቀለል መደላድል ይፈጥራል፣ ሰዶ ማሳደድ ካማረ ዶሮህን በቆቅ ለውጠው እያሉ ይገኛሉ። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ተደርገው በትራምፕ የተሾሙት የ40 ዓመቷ የኒውዮርክ ኮንግረስ አባሏ ኤሊሴ ስቲፋኒክም ቢሆኑ ሽንጣቸውን ገትረው ለእስራኤል የሚከራከሩ ግለሰብ ስለመሆናቸው ይነገራል። በተለይም ባለፉት ወራት በመላው የአሜሪካ ዩኒቨርሲቲዎች ተቀስቅሶ በነበረው ጸረ እስራኤል የተማሪዎች ተቃውሞ ወቅት ከእስራኤል ጎን የቆሙ ፖለቲከኛም ነበሩ። ሐማስ የጥቅምት 7ቱን ጥቃት እስራኤል ላይ በፈጸመበትም ወቅት ቢሆን እስራኤል የሚያስፈልጋትን ማንኛውም ነገር በየትኛውም ጊዜ ያለ ቅድመ ሁኔታ አሜሪካ እንድታቀርብ በሚከተለው መልኩ መናገራቸው ይታወሳል።
As long as I serve the American people, I will defend George Washington's
የአሜሪካንን ሕዝብ እስካገለገልኩ ድረስ የጆርጅ ዋሽንግተንን የሃይማኖት ብዝሃነትና የነጻነት ራዕይ እጠብቃለሁ። ይህ ማለት ደግሞ በሀገራችን ያለውን ጸረ ሴማዊነት ማፍረስና እስራኤል ከክፋት ፊት ቆማ የምታደርገውን ትግል በድል እንድትወጣ እስራኤል የምትፈልገውን በምትፈልገው ሰዓት ያለምንም ቅድመ ሁኔታ ማድረግ መቻል ነው።
To President Trump in his historic support for Israeli independence and security.
ትራምፕ ማሸነፋቸው በታወቀበት ቅጽበት እንኳን ደስ አሎት መባዋን ለማቅረብ ከፊት የተሰለፈችው እስራኤል፣ ከዲሞክራቶቹ የጦር መሳሪያ ካዝና በገፍ ስትስቅ የነበረችው እስራኤል፣ ዲሞክራቶች የመራጮችን ድምፅ ተነፍገው ጸጉራቸውን በሚነጩበት ወቅት እንኳን ደስ አሎት ትራምፕ እስራኤልን ታላቅ አድርጋት የሚል መልእክት ያዘለ ቢልቦርድ አደባባዩ ላይ ለመስቀል ማንም ያልቀደማት ይህችው እስራኤል ትራምፕ አዲስ አምባሳደር መሾማቸውን ሲያሳውቁም ደስታዋን ለመግለጽ ያባከነችው ጊዜ አልነበረም። የተባበሩት መንግስታት አምባሳደር በሆኑት ዳኒ ዳኖን በኩል ደስታዋን ገልጻለች።
ውድ ጓደኛዬን ማይክ ሃካቤን እንኳን ደስ አለህ ማለት እፈልጋለሁ። እንደማስበው እርሱ በእስራኤል ጥሩ አምባሳደር ይሆናል። እርሱ በመሬት ላይ ላሉ እውነታዎች ቅርብ ነው። እስራኤልን በደርዘን ለሚቆጠሩ ጊዜያት ጎብኝቷታል። በየዓመቱ እስራኤልን ይጎበኛል። ከጥቅምት 7ቱ ጥቃት በኋላም አሰቃቂ ጥፋቱ የተፈጸመበትን ስፍራ ተመልክቷል። ስለዚህ እንኳን ደህና መጣህ እንለዋለን። የእርሱን መምጣት እየተጠባበቅን ነው።
በተደጋጋሚ ከተደረገባቸው የግድያ ሙከራ አመልጠው ለሁለተኛ የስልጣን ዘመን የበቁት ትራምፕ የጋዛውን ጦርነት እንደሚያስቆሙት በምርጫ ቅስቀሳ ዘመቻቸው ላይ ይናገሩ ነበር። ሐማስ ከያዛቸው ታጋቾች ውስጥ ስድስቱ ዜጎቿ የሆኑትን ሀገር ሊመሩ በመሰናዳት ላይ የሚገኙት ትራምፕ በሐማስ እጅ የሚገኙ 101 ታጋቾችንም እንደሚያስለቅቁ በተናገሩበት ወቅት መላው ዓለም ይህን ይስማኝ፣ እኛ የታገቱት ዜጎቻችን እንዲመለሱ እንሻለን። ይህም እኔ ወደ ነጩ ቤተ መንግስት ቢሮ ተመልሼ ከመግባቴ በፊት ቢሆን ይመረጣል። ይህ የማይሆን ከሆነ ግን ዜጎቻችንን ያገቱ አካላት ከባድ ዋጋ ይከፍላሉ ሲሉ ማስጠንቀቃቸው ይታወሳል።
Every single international crisis that the current administration has created, including the horrible war.
የሀገራቸውን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም አዙረው እስራኤልን ጮቤ ያስረገጡት ትራምፕ ኔታንያሁ የሚመሯት ሀገር ከጎረቤቶቿ አረብ ሀገራት ጋር ያላትን ግንኙነት ይሻሻል ዘንድ አብርሃም አኮርድን ያፈራረሙት ትራምፕ ጦርነቱን አስቆመዋለሁ ያሉት እንዲሳካ እስራኤል ታግዛቸዋለች ወይ የሚለው የብዙዎች ጥያቄ ነው። በእኔ የስልጣን ዘመን ቢሆን አሁን በዓለም ዙሪያ ያሉት ትልልቅ ጦርነቶች አይፈጠሩም ነበር። ዳግም ልመረጥ እንጂ ጦርነቶችን ማስቆም አይከብደኝም የሚሉት ትራምፕ ቃላቸውን ፈጽመው ሊወደሱ አሊያም ከበሮ በሰው እጅ ሲያዩትን ሊያስተርትባቸው ስልጣኑም ፈረሱም በእጃቸው ይገኛል።